ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበል እያልኩ በተለመደው ሰዓት መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ comment፣ like እያደረጋችሁ እንደውም በሀሳብ አስተያየታችሁን ከታች እያስቀመጣችሁ አበረታቱ እንላለን። ዛሬ እንግዲህ የመጣሁበት ቪዲዮ ስለ ጥቁር ገበያ ወይም ስለ እንደዚህ በጥቁር ገበያ ስለሚልኩት ይሆናል የማወራው። በአክብሮት እንድታዳምጡ ጋብዣችኋለሁ ማለት ነው። እና ከራሴ የተነሳ ነው። አንዳንዴ ብዙ ጊዜ ሲሉን አንሰማም እና የሚገርማችሁ ነገር እኔ ዛሬ ምን ዛሬ ከቅዳሜ ጀምሬ በጣም አዘን ላይ ነበርኩኝ። የሚገርማችሁ ነገር ስንት ወር ያጠራቀምኩትን ብር ማለት ብዙ ጊዜ የኔም ብቻ ሳይሆን የሌላ ሰው የምመልክበት ሰው ነው፣ በጣም የማምነው ሰው ነው እና በሱ ነው እንግዲህ እኛ አንዳንዴ አውቀነዋል ለምደነዋል ነገሩ። ከዚህ በፊት ባለማተቡ ሮቤል ያደረገውን እያየን አሁንም የማንማር ከራሴ ጀምሮ እኛንንና መብርሃንን በቃ ሀዘን ላይ እያለቀስኩ ፊቴ ሁሉ ዛሬ ምግብ አልበላሁም still እስካሁን ድረስ። አሁን ይህንን ቪዲዮ በምቀርጽበት ሰዓት still እንኳ ዛሬ በዛሬው ዕለት ሰኞ ምግብ አልበላሁም። የሚገርማችሁ ነገር በጣም በቃ ስልክ አይመልስም ወስዶ ብዙ ብር ነው የሰጠሁት። የሚገርማችሁ ነገር የአመት ከምናምን ደመወዝ ነው እና ብሩን ወስዶ ከወሰደ እንደወሰደ ወዲያውኑ ከማታ አስገባለሁ ከሰዓት ብሎ ነበር የወሰደው። ልክ እንደወሰደ ዛሬ ብር የለም አለ እዛ ከሄደ በኋላ ማለት ነው። በቃ እሺ ብዬ እኔም ዝም አልኩኝ። ትናንትና ምሁር ስለነበረ ዝም አልኩኝ። ትናንት ከሰዓት በኋላ ስልኩን ዘጋ። ታውቃላችሁ፣ ስልኩን ዘጋ። ከዛ በኋላ በቃ እኔ ምንም ማድረግ አለብኝ። ላብድ ነው የደረስኩት፣ መብርሃንን ላብድ ነው የደረስኩት። በቃ ምን ላድርግ? የሚይዘውን የምጨብጠውን ምንም አድርገውን ነው በቃ እስከ ዛሬ እስከ ከሰዓት ድረስ ማለት ነው። እና ቤተሰቦች አንዳንዴ ማለት ነው እዚህ ጋር ሁላችንም የአረብ ሀገር ስለሆነ ለእናንተ መልእክት ላስተላልፍ ብዬ ነው በዚህ ሰዓት ቪዲዮ እንጂ ያለውን ነበር ልለቅ የነበረው፣ ግን ለእናንተም ያስተምራል። አንዳንዴ ከአንዱ አንዱ እንማራለን እና ለእናንተም ትምህርት ይሆናችኋል ብዬ ነው ይሄንን ቪዲዮ እየቀረጽኩ ያለሁት አሁን በዚህ ሰዓት። አንዳንዴ አንማርም እያየን በሚዲያ እያየን እግዚአብሔር ምን ማድረግ እንዳለብኝ still እንኳ ታርጋ ፎቶ አላነሳውም። የእሱ ፎቶ እንኳን still ፎቶ ምናምን ምናምን profile የለውም። ያው ዝሎ ስለማላውቀው ብዙ ጊዜ ስለማውቀው ስለሚልክልኝ ቅድሚያ ላክ ስለው ይልካል። ይህንን እንኳ ቅድሚያ ላክ ስለው ብዙ ስለሆነ መላክ አልችልም አለኝ። ወስጄ ብሩን ግን ወዲያው ነው የምልከው ሲለኝ በቃ ያለመድኩት ነው። አንዳንዴ በቃ በገብርኤል በማርያም በመላእክታን ስም የሚምል ሰው ሲጀመር እውነት በቃ እውነተኛ እንዳልሆነ አድርጋችሁ ስቡት። በእውነት ነው የምላችሁ። እኔ ደግሞ በመላእክታን ስም የሚምል ሰው እውነት የሚናገር ነው የሚመስለኝ በየሃይማኖቱ። አሁን ለምሳሌ ሙስሊም ወላሂ ካለ የሚዋሽ አይመስለኝም በእውነት። ክርስቲያን ኦርቶዶክስ ሆኖ እኔ በራሴ ስለማየው ነው መብርሃንን በቃ ገብርኤልን ቅዱስ ገብርኤል እንደዚህ ብሎ የሚምል ሰው እውነቱን ነው የሚናገር የሚዋሽ አይመስለኝም። ምክንያቱም መሀላ መጥፎ ነው ታውቃላችሁ፣ መሀላ መጥፎ ነው እና የደረሰብኝ ነገር በእኔ የደረሰው እንዳይደርስባችሁ እግዚአብሔር ይመስገን አሁን ገብቷል። ግን ያው የተወሰነ ቢቀርም ገብቷል። ቢሆንም ግን እኔ እዚህ ጋር ፎቶ ለጥፌ ምናምን ሳይሆን እያወራሁ ያለሁት እናንተ እንድትጠነቀቁ ነው። ለእናንተ ትምህርት ለእናንተ በቃ እንትን እንድትወስዱበት ብዬ ነው እንጂ እኔ እዚህ ጋር የእሱን ስም ለማጥፋት ወይም ምናምን አይደለም። ግን ጥንቃቄ ያስፈልጋል። እኔ ባለመጠንቀቄ ነው ይሄን ያክል ጭንቀት፣ ይሄን ያክል እግዚአብሔርን ነው የምላችሁ። በቃ መቆም ሁላ ነው ያቃተኝ። ሰዎቹ አለመኖራቸው ልጆች ብቻ ነበሩ። ልጆቹን ብቻ በቃ ልጁ ሕፃን ልጅ ቦምበርስ የሚቀየርለት ልጅ ነበር። ሳልቀይርለት ነው ያልኩት ብላችሁ አታምኑኝም። ታንገብግቦ ማለት ነው። አሁን በቃ ቅጥል ብሎ ተቃጥሎ ቀይ ሆኖ ደም መስሎ የነሱ ሰውነት ታውቁታላችሁ። እና በጣም ነው ያሳዝን። ህፃኑ ራሱ አሁን ካገባ በኋላ ነው ያስታወስኩት። ታውቃላችሁ በቃ ምንም እኔ ደመ ነፍሴ በቃ እንትን ያለ እንጂ ምንም የለሁም። ታውቃላችሁ ዝም ብዬ ነው የምንቀሳቀሰው በቃ ምክንያቱም ስንት ፊት አይተን ያጠራቀምነው ብር፣ ሽንት ቤት አጥበን ያጠራቀምነውን ብር እንደዚህ በራሳችሁ እጅ ሰጥታችሁ አቀብላችሁ ጸጥ ስትባሉ ምን ያክል እንደሚከብድና ምን ያክል እንደሚያመን በማናኛችንም በእኔ ቦታ ሆናችሁ አስቡት። እግዚአብሔር እንዴት ሁኜ እንደዋልኩኝ እኔ ነኝ የማውቀው። ወይኔ በመድኃኒዓለም እውነት በስመ አብ ወወልድ ወመንፈስ ቅዱስ። አሁን እንደዚህ አልፎ አወራዋለሁ በፍጹም በቃ መንቀሳቀሱን እስከሚያቅተኝ ድረስ ነው የሆንኩትና እንጠንቀቅ። ቅድሚያ መላክ ቢችሉ በነገራችን ላይ ጥቁር ገበያ ይቁም እየተባለ ነው። ምናልባት እውነት ሆኖ ካቆመ በተለይ በዚህ በዱባይ የዱባይ ብር ኢትዮጵያ ይሰራል፣ የኛ ብር እዚህ ይሰራል ተብሎ ነው ምንዛሬ ቀንሷል። እነሱም ጥግብ ብለው ነው ያሉት፣ በተለይ ጥቁር ገበያ የሚሰሩ ማለት ነው። ግን ቢሆንም ገብቷቸዋል። ቀረም አልቀረም የ10 ሳንቲም የ5 ሳንቲም ብልጫ እያየን እኛ በጥቁር ገበያ ነው መላክ የምንፈልገው። Still ህጋዊ ሁነን እየኖርን በባንክ መላክ አንፈልግም። ግን ይህ 10 ሳንቲም 5 ሳንቲም የምናገኘው 1000 2000 የምናገኘው ብር ቀርቶብን በባንክ ብንልክ ማን እንትን አለን? በእናታችሁ በስመ አብ። ከዚህ ሁሉ መከራና ጭንቀት ሁሉንም ከማጣት አይሻልንም? ይሻላል። እና በጣም ተጨናንቄ ነው የዋልኩት። ቤተሰቦቼ ተማሩ፣ ከኔ ተማሩ። በእውነት እኔ እንጃ ብቻ በሚዲያ ብዙ ጊዜ እሰማለሁ ተበላን እንደዚህ እያሉ ሲያለቅሱ ጥፋቱ የእናንተ ነው ለምን ሰጣችሁ ብዬ እኔም ራሴ ያልኩበት ነበር። በሰው ስፈርድ የነበረው በራሴ ደረሰ ዛሬ ማለት ነው። በሰው ስፈርድ የነበረው በቃ ምን እንዳወረኝ ሌላ ሰው ሁለት ሰው ነው ያናገርኩት። እንደውም የ20 ሳንቲም ብልጫ ነበረ የዛች ማለት ነው። በ account አስገቢልኝ ብላኝ አላስገባም አልኩ። እሺ ሌላ ቦታ ትንሽ ነው ከዚህ የሚርቀው ካን ያቀብኝ መተሽ ስትለኝ እሷንም እንዴት ራስሽ መተሽ አትወስጂም ብዬ በሱ ተጣልተን የእንትን ያልኩት ማለት ነው። እሷን የቀየርኳት እና ይሄኛው መጥቶ ልክ አቀብኝ ሲለኝ ወርጄ ከቤቴ ወርጄ በእጀ ቁጥር አድርጌ ሰጥቼ በቃ ተመለስኩ። ታውቃላችሁ እንዲህ ነው መደንዘዝ እንግዲህ ትላላችሁ። ማርያምን ወይኔ በመድኃኒዓለም በቃ ሳስበው እንዴ በቃ ምንድን ነው ያደነዘዘኝ? እኔ ለሰው ስመክር ለሰው ስንት ስናገር የነበር ሴት ሴትዮ ራሴ በቃ ራሴ ቁጥር አድርጌ ሰጥቼ እንደዚህ ባዶ እጄን ባዶዬን መቅረት ብቻዬን አወራለሁ። ታውቃላችሁ ብቻዬን ብቻዬን ምንም ጓደኞች አይዞሽ ይላካል ይገባል አይዞሽ ቢሉኝም እኔ አይደለሁም እውነት በቃ የሆነ ታውቃላችሁ ምን እንደማደርግ ሁሉ ማላቀው ቀን ነው። ትናንት ከሰዓት ጀምሮ ዛሬ ዋልኩት ማለት ነው። እና የኔን እንትን እንዳይደርሳችሁ ተጠንቀቁ። እንደዚህ እናውቀዋለን፣ እንደዚህ ነው በቃ ደጋግመን ስለላክንበት ጥሩ ሰው ነው የዋህ ነው ምናምን ብላችሁ በፍጹም እንዳትታለሉ። እግዚአብሔርን እኔ ካሁን በኋላ ትምህርት ሆነኝ። ይቺ የዛሬቱ ጭንቀት ከትናንት ጀምሮ እንቅልፍ አልወሰደኝም። ለካ እጥፍ ነው የሆነብኝ ሌሊቱ። ያቺ ቶሎ የምትነጋብኝ ሳልተኛ የሚነጋብኝ ምን ጊዜ ነጋብኝ የምናደደው ሰዓት፣ ዛሬ ግን እጥፍ እጥፍ ነው የሆነብኝ። ታውቃላችሁ፣ እጥፍ ነው የሆነብኝ። በቃ እጥፍ ሳይ ሰዓቱን፣ ምክንያቱም ጠዋት አስገባልሻለሁ ስላለኝ ማለት ነው። ሰዓቱን ሳይሆንም ገና ነው። ሰዓቱን ሳይ እንደው መቼ ነው የሚነጋው? ወይኔ መድኃኒዓለም መቼ ነው የሚነጋው? ነግቶ ደግሞ እስኪ ቆይ ትንሽ ተነስቼ ጸሎት ምናምን እስከማደርግ ምናምን ትንሽ ረፈደ። አይ አላወራውም፣ ቆይ አሁን ተኝቶ ሊሆን ይችላል ወይም በቃ በሌላ ነገር እንዳያስበኝ እስኪ ራሱ ልኮ ካላከልኝ ደረሰኝ እስኪ ቆይ ዝም ልበል። መጣ 3 ሰዓት ሆነ በኢትዮጵያ ማለት ነው። በዚህ ሀገር 10 ሰዓት ሆነ። ዝም አልኩኝ። አሁንም እስከ 11 ሰዓት እስከ 4 ሰዓት በኢትዮጵያ ዝም አልኩ። ምንም የለም። እዛ ስደውል ስልክ አያነሳ፣ መልእክት ስልክለትም አይቶ ዝም ነው የሚለው። ስደውል አያነሳ። የትም አያመልጥም። በነገራችን ላይ ውጣ ውረድ ይኖረዋል እንጂ የትም አያመልጥም። አምልጦኝም አያመልጥም። ለእኔ ነው ያልኩት። ለሌሎቻችሁ አያመልጥም ብላችሁ እንዳትሰጡ ነው። ለእኔ ግን የትም አያመልጥም። ምክንያቱም ፎቶ አለኝ፣ የባንክ መላኪያውን እንትን ልኮልኛል፣ ያለበትን ቦታ ነግሮኛል። ቢነግረኝም ባይነግረኝም ሲጀመር ሾፌር ነው። እዚህ ሀገር ያው ህጉ ታውቃላችሁ እናንተ ከሰራችሁበት በጣም ነው የሚሰራው። እኔ እንዴት ብዬ እንደማገኘው ራሴን እያዘጋጀሁ ነበረ። ታውቃላችሁ እንዴት ብዬ በምን እንደማገኘው ራሴን እያዘጋጀሁ ነበረ። በቃ ተስፋ ቆርጫለሁ። የለም ብሩ በቃ የለም ብዬ ግን እሱን እንዴት አድርጌ ማምጣት እንዳለብኝ ወይ እንዴት አድርጌ ማስያዝ እንዳለብኝ ብቻ ነው እያሰብኩኝ የነበረው በአሁኑ ሰዓት ማለት ነው። ታውቃላችሁ ራሴ አይምሮዬ ፍዞ ሆኖ እንደዚህ እንደዚህ አድርጌ እንዲህ አድርጌ እንዲህ አድርጌ እያልኩኝ ስለማስያዝ ነው ብቻ እያሰብኩ የነበርኩት። እና በእርግጥ የኔን ገንዘብ ወስዶ እሱም የስንት ዓመት እዚህ ይሰራለሁ ብሎ ያሰበውን እንጀራውን ዘግቶ ነበረ ታስሮም ወደ ሀገሩ የሚገባው እንጂ አልለቀውም አልለቀውም። እኔ ህጋዊ ነኝ፣ ህገ ወጥ አይደለሁም፣ ህጋዊ ነኝ። ምክንያቱም በህገ ወጥ ሳንቲም ቢልክም እሱ ራሱ ቢልክም ለህገ ወጥ ላክ ብዬ ብሰጥም እኔ ግን ህጋዊ ነኝ። የምሰራበት ሰውዬ ፖሊስ ነው። ብዙ ሰዎች የሚተባበሩኝ አሉ ካጎኔ ማለት ነው። ነግሬዋለሁ። ሲጀመር ፖሊስ ነው ሰውዬ ብዬዋለሁኝ። ፖሊስ ስለሆነ ይፈራል ብዬ አይደለም፣ ግን ፖሊስ እንደሆነ ነግሬዋለሁ። እንዴት አድርጌ እሱን ማጥመድ እና ማስያዝ ሲጀመር ሹፌር ነው፣ በታክሲ ስራ የሚተዳደር ሰው ነው፣ ሹፌር ነው፣ ሰርቶ የሚያድር ሰው ነው። እንግዲህ የኔን ብር ብቻ ይዞ ተደብቆ ስንት ዓመት ይኖራል? ምንም ያክል አያኖረውም እኮ የኔን ብር የዘላለም እንጀራውን ሊዘጋ ካልሆነ በስተቀር ማለት ነው። እውነት አንዱ አልለቀውም ነበር፣ መብርሃንን አልለቀውም ነበር። ምንም የመጣው ይመጣል እንጂ አልለቀውም ነበር። የከፈልኩትን መስዋዕት ከፍል ነበር እንጂ አልለቀውም። ግን እኔ እንደዚህ ስላልኩኝ ነገ ጧት እናንተም እንዲህ ቢያደርግ አንለቀውም ህጉ የዚህ ሀገር እንደዚህ ብላችሁ እንዳትታለሉ። በተለይ ዱባይ ያላችሁ ማለት ነው። ዱባይ ያላችሁ በተለይ አደራችሁን አደራችሁን እንዳትታለሉ። በእውነት ነው የምላችሁ እንዳትታለሉ። እኔ ተታልዬ ያለው እንዳትታለሉ። እውነት በጣም ጭንቅ ጥብብ በቃ የማደርገው ነገር ብቻ ነው በቃ የጠፋኝ። ምን ላድርግ? ምን ላድርግ? እሺ ምን የት ልግባ? በቃ ምን ላድርግ? ሩጣችሁ እንቅ የማታደርጉት ነገር፣ ሩጣችሁ የማታንጠለጥሉት ነገር። ኧረ እባክህ ኧረ እባክህ ወይ ብር ካለለ መልስልኝ። ጭራሽ እያየ ይገባል እኮ፣ ያዳምጠው አያዳምጠው አላውቅም እንጂ ይገባል እኮ። እየገባ እያየው ነው የሚወጣው፣ እያየው ነው የሚወጣው። ስደውል በቀጥታ ያነሳም። ስንት የተለያየ ሶስት ስልክ ነው ያለው። በሶስቱም ሁለቱን ዘግቶታል፣ አንዱ ነው የሚሰራው፣ አያነሳም። ታውቃላችሁ። ወይኔ በመድኃኒዓለም ልፈነዳ ነው የደረስኩት። ታልኳችሁ ልፈነዳ በቃ ምንም አልቀረኝም። እኔ አይደለሁም የዋልኩት ሲጀመር የለሁም ብዙ ሌላ ነገር። ሰው ለካ ራሱን የሚያጠፋው ወዶ አይደለም እንዴ። እኔ ስንት ዓመት ሙሉ ሰርቼ፣ 4 ዓመት ሙሉ ከዚህ ዓመት እዚህ ሀገር ሰርቼ የሰራሁት ቦታ ምንም አስተማማኝ የለውም፣ የገዛሁት ቦታ ማለት ነው። ታውቃላችሁ አሁን እመብርሃን እመብርሃን እያልኩ ነው፣ ምክንያቱም ህገ ወጥ ቦታ ስለሆነ። ድጋሚ ደግሞ አሁን ደግሞ ይሄን 2 ዓመት የሰራሁበትን ገንዘብ እንደዚህ በቃ ለማላውቀው ሰው አስረክቤ እኔ ባዶ እጄን ይሄን 7 ዓመት ነው ስንት ዓመት አሁን 7 ዓመት ሊሆነኝ ነው በአረብ ሀገር የሰራሁት ምንም ባዶ እጄን። ምን ታዲያ እኔ መኖሬ ምንድን ነው? ለምንድን ነው መሰደዴ ምንድን ነው? በቃ እንደዚህ ከሆንኩ የምታስቡት ነገር ማርያምን አይምሯችሁ ለካ ሰው ወዶ አይደለም እንደዚህ ራሱን የሚያጠፋው፣ ወዶ አይደለም ወደ ሌላ ነገር የሚገባው፣ ወዶ አይደለም ራሱን በፎቅ የሚወረወረው። በቃ የሚታያችሁ ነገር መጥፎ ነው። አይምሯችሁን ትስታላችሁ። ገንዘብ በነገራችን ላይ ገንዘብ ሰርታችሁ ታገኛታላችሁ፣ ህይወት የማይመለሰው ግን አታስቡም። በቃ ከንቱ እንደሆናችሁ ነገር ነው የሚሰማችሁ። ታውቃላችሁ፣ ምንም ዋጋ እንደሌላችሁ ሆኖ ነው የሚሰማችሁ። ለምን እንደዛ የምናደርገው? በገዛ እጃችን ራሳችን ቆጥረን ሰተን ብራችንን ራሳችን እንካ ብለን ቆጥረን ሰተን እንደዚህ ይህን ያክል አይምሮ ጭንቀትን አሁን ተጨንቄ አይምሮ ሊፈነዳ ራሴን አበላሽቼ የዋልኩት ለምንድን ነው? ባለማሰቤ ነው። ታውቃላችሁ፣ ባለማሰቤ። ID ህን አምጣ ፎቶ ላንሳው ስለው እምቢ አለኝ። እንደዛ ሲለኝ ለምን ብሩን አልሰጥም ብዬ ብመለስስ ማን ጌታ ይሁንልኝ? ሰጥቼው መጣሁ። በቃ ታውቃላችሁ። ወይኔ መድኃኒዓለም ብቻ አልፎ ስታወሩ ጥሩ ነው እና እባካችሁ ተጠንቀቁ። በእኔ ደረሰ እንዳይደርስባችሁ። እኔ እግዚአብሔር ይመስገን ያው ገብቷል፣ እግዚአብሔር ይመስገን ገብቷል። ሁሉም የቀረ ሳንቲም ቢኖርም ገብቷል። የቀረውንም እንዲያስገባ አደርገዋለሁ። ያለዛ የሚከተለውን ነገር ራሱ የሚመጣውን ነገር ራሱ ከተቋቋመው ምንም ችግር የለብኝም እኔ ማለት ነው። እንዴት ምን ማድረግ እንዳለብኝ ራሴ ስለማቅ የቀረውን ሳንቲም እንደዚሁ ብዙ አይደለም፣ ለእኔ ብዙ ነው። የአንድ ቀን አንድ ቀን የሚታሰብልኝ ዛሬ አንድ ቀን የምሰራው 50 ብር ነው በዚህ ሀገር የሚታሰብልኝ። 50 ብር ለእኔ 300 ምናምን ብር ነው በዚህ ሀገር የቀረውና 50 ብር ለእኔ እንግዲህ የአንድ ቀን የ3 ቀን ማለት ነው በነፃ፣ 4 ቀን ነው እንጂ እንደዛ በነፃ ሰራው ማለት ነው። እንደዚያም ለምን አስቀረ ስለው ብር አጥቼ ነው ያለኝ። ለማንኛውም ያን ራሱ ትንሹ አሁን እንኳን ብዙ ያ ሁሉ ብዙ አይደለም ቀርቶ ይሄ ትንሹ ራሱ እሱን ካላስገባ ራሱ ማለት ነው የሚመጣበት የሚከተለው መጥፎ ነገር ነው። ለስራው አደጋ ነው የሚሆንበት። ምክንያቱም አንዳንድ ሰው ሰውን አያውቅም። ኩንትራት ነን ስትሏቸው ምንም የማታውቁ ነው የሚመስላቸው። የማትወጡ እኔ እወጣለሁ፣ እግዚአብሔር ይመስገን እንደ ኩንትራት አይደለም፣ በውጭ እንደሚሰራ ሰው ነው የምሰራው። ሲጀመር እኔ እወጣለሁ፣ በየ15 ቀኑ ረፍት አለኝ፣ እንደፈለግኩ ነው። ግን አንዳንዴ ኩንትራት ነን ስትሏቸው ደግሞ ሊጫወቱባችሁ ይፈልጋሉ። ታውቃላችሁ፣ ምንም አያውቁም፣ ወጥተው ሰው አያውቁም። ወጥተው እንደዚህ still ሚዲያ እንኳን ማናቅ ነው የሚመስላቸው። መጃጃል ነው፣ ይሄን ሞኝነት ነው፣ ሞኝነት ነው። አንዳንድ ሰው ጸጥ ወይም ዝምተኛ ሰው ስታዩም ጅል ሊመስል ይችላል። ግን ከማንም ያ ሰው ያን ሰው ላለማስቀየም ወይም ሰውን እንደዚህ ዝቅ ላለማድረግ የሰው ክብር ስለሚኖረው ሰውን ስለሚያከብር አለ አይደለ ፈርሃ የፈጠረውን ጌታ ስለሚፈራ ፈርሃ እግዚአብሔር ስለሚኖረው ነው ዝም እያለ ብዙውን ነገር የሚያሳልፈው እንጂ ማንም ጅል የለም በዚች ምድር፣ ማንም ጅል የለም። ሁሉም ብልጥ ነው። ጅል ስላችሁ እንደው ጅል አይደለም፣ ብልጥ ነው። ታውቃላችሁ፣ ብልጥ ነው። ሁሉም ጎበዝ ነው፣ ያውቃል፣ ለራሱ ሁሉንም ያውቃል። እና ስለዚህ ምንም አታውቁ መስለው ሊያስቧችሁ ይችላሉ። እና ተጠንቀቁ ለማለት ነው ዛሬ እንግዲህ በዚህ ቪዲዮ መጣሁት። ቪዲዮዬን like share አድርጉ አደራችሁን። Share ማድረጋችሁን አትርሱ። Like አድርጉ። ምክንያቱም like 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 አድርጉ፣ like አድርጉ። ነግሬያችሁ ተናድጄ ነው የዋልኩት ዛሬ። ንዴቴን ዛሬ እስቲል ማንንም ሲደውሉልኝ ጥርቅም እያረኩ እየዘጋሁኝ በጣም በቃ ሲደውሉ ላሳያቸው እየተናደድኩ ነበር። ገብታችሁ ሰው ላለማወቅ ብሶታችሁን እንዲህ ብላችሁ ብታወሩ እንዲ አንቺ ነሽ እኮ ለምን ሰጠሽ አንቺ እንዲህ ያረግሽው ብሎ ጭራሽ ደግሞ የባሰ ሌላ ነገር እንዳይጨምርብኝ እያልኩ ሲደውሉልኝ ራሱ ለማንም አላነሳም። ብቻዬን ነው ራሴ ስጨናነቅ ልፈነዳ የዋልኩት ታውቃላችሁ። ምክንያቱም እኔ አሁን ባነሳላቸው የሆነ ነገር እንትን ብል ምንድን ነው የሚሉት? እንዴ የአንቺ ጥፋት እኮ ነው፣ እሱ ምን ያርግ፣ አንቺ ስለሰጠሽው እኮ ነው፣ አንቺ ነሽ ስህተተኛይቱ፣ አንቺ ነሽ ጥፋተኛይቱ ነው የሚሉት። እና ስለዚህ የአንቺ ጥፋት ነው ብለው ተናግረው ጭራሽ የባሰ ከምናደር ስልክ አላነሳም ብዬ ነው የዋልኩትና የኔ ውዶች like፣ share አድርጉ፣ comment ማድረጋችሁን አትርሱ። ፈጣሪ እንደዚህ አይነት ነገር ይሰውራል።